ሰላም ሰላም። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ በሙሉ በጌታችንና በመድኃኒታችን ኢየሱስ ክርስቶስ ስም እንደገና ትንሽ ደክሞኛል፣ በጣም ይቅርታ። ዛሬ እንኳን ልተወው ነበር፣ ግን እግዚአብሔር እንትን ስላለኝ ነው፣ ማለት እንግሊዘኛውንም አዘጋጅቼ ስላቀረብኩኝ በተለይ ህንዶች እየተከታተሉ ነው ያሉት፣ ለእንግሊዘኛው ማለት ነው። በሳውዲ፣ በኩዌት፣ በባህሬን በተለያየ ቦታ ላላችሁ ለህንዶች፣ ለኢንዶኔዥያኖች፣ ለሌሎችም በተለይ እንዲከታተሉ የመጽሐፍ ቅዱስ እንግሊዘኛ መጽሐፍ ቅዱስ እንዲከታተሉ እንትን በሏቸው። ምክንያቱም ከእናንተም አደርገዋለሁ። ወደ 20 account ነው ያለኝ፣ ከ20 በላይ ማለት ነው። የ YouTube account ነው ያለኝ። ስለዚህ ለተለያዩ እንትኖች post አረጋለሁ። እንትኖች ህንዶች በተለይ በጣም like እያረጉት ነው፣ share ም እያረጉት ነው ያለው። እግዚአብሔር ይረዳኛል፣ እናንተም ጸልዩልኝ። ስለዚህ ያንን እነሱን ፕሮግራም አሁን upload አድርጌ ጨርሼ ነው ወደ እናንተ የመጣው። ለዛ ነው የደከመኝ። ደግሞም በእኛ አሁን 1 ሰዓት ከ5 ነው፣ ምንተኛ የነበረው 10 ሰዓት ነው እና የእንቅልፍ ሰዓቱን መሰለኝ እሱም ራሱ ድክምክም ያደረገኝ እና ለማንኛውም ግን እግዚአብሔር ይረዳኛል። ይህንን ፕሮግራም ቀጥላለሁ። ዛሬ ስለ ስምርና፣ በሰምርኔስ፣ ስምርና ነው የምለው እንግሊዘኛውን፣ በጣም ይቅርታ። በሰመርኔስ ወዳለው ቤተ ክርስቲያን የሚለውን እንመለከታለን። እንጸልይ። እግዚአብሔር አምላካችን አባታችን እናመሰግንሃለን ስለ ምሕረት፣ ስለ ቸርነት፣ ስለ በጎነት፣ ስለ ፍቅር፣ ስለ ርኅራሄ ስምህን ታላቅና ገናና ብርቱ የሆነውን ስምህን ከፍ ከፍ እናደርገዋለን። ዛሬም ከመካከላችን ሁነህ ኃይልና ጉልበት ሰጠን እንድታስተምረን እግዚአብሔር ሆይ ሰሚ ጆሮ እንድትሰጠን፣ ጆሮዎቻችን እንድትከፍትልን፣ ልብ አስተዋይ ልብንም እንድትሰጠኝ፣ ለእህቶቼ፣ ለወንድሞቼ፣ ለእናት ለአባቶቼ፣ ለሚሰሙ ሁሉ እግዚአብሔር አምላክ ሆይ ለሚሰሙ ጸጋን ይሰጣል ተብሎ እንደተጻፈ እግዚአብሔር ሆይ ለሚሰሙ ቃልህን ገልጦ ለሚያነቡ ሁሉ ጸጋን እንድትሰጥ፣ ከዚህ ደግሞ ተምረን ባንተ መንገድ እንድንሄድ እንድትረዳን በክርስቶስ ኢየሱስ ስም እጸልያለሁ። ክብር በሰማይና በምድር ላንተ ይሁን፣ በጌታ በኢየሱስ ስም አሜን። እግዚአብሔር ስሙ የተባረከ ይሁን። አሜን፣ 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 አሜን። በሰምርኔስ ወዳለው ቤተ ክርስቲያን ባለፈው የኤፌሶንን ተመልክተናል። እንግዲህ እችን ሰመርኔስ እስሚር ተብላ የተጠራችው ነው። አሁን ስምርና ስምርና ነው የሚለው። ለዚህ ነው እንግሊዘኛ አማርኛ ስጽፈው ወደ እንግሊዘኛ እየወሰድኩት ስምርና ምለው። ስምርና፣ እስሚር ብሎ ሙስሊሞች የሰየሟት ናት እስሚር። እና እንግዲህ ይሄ እነዚህ ታሪካዊ ቦታዎች ናቸው። ድሃ አይደለም። ድሃ በኑሮ ታዋቂ ነው። የስምርና አካባቢ ይሄ ቤተ ክርስቲያን የነበረበት በጣም እንትን ነው። ግን ጌታ ደግሞ ድሃ ናችሁ ይላል። ድሃ ናችሁ ይላቸዋል። እና ይሄ ራሱ ስምርና ውስጥ ነው የሚገኘው። አሁን ስሚር ተብሎ በከፍተኛ ደረጃ የሚጎበኘው ውስጥ ስታዩት በጣም አስገራሚ የሆነ አዳራሽ ነው። ይሄ የስምርና የድሮ የቤተ ክርስቲያን የሰመርኔስ ቤተ ክርስቲያን እንትን ነው። ይሄ ታሪካዊ እንትን ነው እና ድሃ አልነበረም። ድሃ ምድሩ አካባቢው ቤተ ክርስቲያኖች የሚኖሩበት አካባቢ ድሃ አልነበረም። ታዲያ ለምንድን ነው ጌታ እንደዛ ብሎ ያለው? እንመልከተው ሲል በሰመርኔስ ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል። አያችሁ፣ ይህንን ሞቶ የነበረው ለምንድን ነው ለብቻ በዚህ መልክ ጌታ የተዋወቀው? ለምንድን ነው ሰሜርኔስን በዚህ መልኩ ያስተዋወቀው? ሞቶ የነበረው ይህ ነው ዋናው በሰመርኔስ ለሰሜርኔስ እንትን ዋናው theme ኡ ወይም ደግሞ ዋናው ቁም ነገር ያለው ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል። ሁሉን ነገር ይዞ ነው ስለ ጌታ የሚነግረው። እንዲህ ይላል፣ መከራህንና ድህነትህን አውቃለሁ። አያችሁ፣ የሚኖርበት ቦታ የሀብታም ቦታ ነው። ግን ሀብታም በሆነው ምድር ላይ ድህነትና መከራ አለባቸው። መከራህንና ድህነትን አውቃለሁ፣ ነገር ግን ባለጠጋ ነህ። ዋው! መከራ አለ፣ ድህነት አለ። ሁለት መሰረታዊ ችግሮች ነበሩበት። የሰመርኔስ ቤተ ክርስቲያን ሁለት መሰረታዊ ችግሮች ዋና ዋናዎቹ እነዚህ ናቸው። መከራውና ድህነት ነው። ድህነት ያጠቃው ቤተ ክርስቲያን ነው። መከራ ያጠቃው ቤተ ክርስቲያን ነው። መከራ ያጠቃው ቤተ ክርስቲያን ነው። ነገር ግን ባለጠጋ ነህ፣ የሰይጣንም ማህበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉት የሚሳደቡትን ስድብ አውቃለሁ። የሚሳደቡትን ስድብ አውቃለሁ ይለዋል። ልትቀበለው ያለህን መከራ አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶችን በወህኒ ሊያስገባችሁ አለው። 10 ቀንም መከራን ትቀበላላችሁ። እስከ ሞት ድረስ የታመንክ ሁን፣ የሕይወትንም አክሊል እሰጥሃለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው በሁለተኛው ሞት አይጎዳም ይላል። እግዚአብሔር ስሙ የተባረከ ይሁን። እና እንግዲህ የቤተ ክርስቲያን የሰመርናን ቤተ ክርስቲያን ስናይ ሁለት መሰረታዊ ችግሮች ነው ያሉበት። አንደኛው መከራ ነው፣ ስደት ነው። ስደት፣ ግድያ፣ ብዙ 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 ችግር የሚደርስባቸው ነው። ሁለተኛው ድህነት፣ በድህነት የተጠቁ ናቸው። ለምንድን ነው ያልን እንደሆነ እንትን በሚመለክበት የሮማ አማልክት መንግስት በሚመለክበት ቦታ ነው የሚኖሩት። በእነሱ አካባቢ ራሱ ከነሱ ምን ይመለክ ነበር? Emperor ማለት አጼው ይመለክ ነበር። የሮማ አጼ ለምሳሌ እንደነ ኒሮ ባለፈው ያየነው እንደነ ዶሚሽያን አይነት የሮማ ገዥ የሆነ ሁሉ የሚመለክ፣ እነሱ ግን አያመልኩም። ስለዚህ ስራ አያገኙም፣ ሰው አይቀጥራቸውም ማለት ነው። ክርስቲያን ስለሆነ ትዝ ይለኛል በአንድ ጎንደር በነበርኩበት ጊዜ ያኔ እንትን ስንል ቤት ለመከራየት የቤት ኪራይ ፈልጌ ማንም እንትን አይልም። ሰው ለማከራየት ቢፈልግም እንኳን ጴንጤ ነህ ብሎ ስለሚል የጎንደር ሰው እንኳን ራሱ ቤት ለማከራየት እንትን አይልም። ብዙ ሰዎችን ተከራይተው የነበሩ ለቀው እንዲሄዱ ይደረግ ነበር። እንዳሁኑ እንትን ሳይል ማለት ነው። ለምንድን ነው እምነቱ እና እንትኑ ከድሮ ጀምሮ እንደዚህ አይነት ነው። ስራ ደግሞ እንትን ሲባል ማን ነው ተብሎ ነው የሚቀጠረው። ለመጀመሪያ ክርስቲያን ነው አይደለም? ክርስቲያን ከሆነ ምን ብለን ነው የምንቀጥረው? ሌላውን አምጣ። እንደዛ አይነት። ስለዚህ ሀብታም ቢሆን እንኳን የሚኖርበት አካባቢ በእምነታቸው ምክንያት የሚደረግባቸው ተጽዕኖ፣ ድህነት፣ መከራ ጸንቶባቸዋል። ስደቱ ጸንቶባቸዋል። አይሁዶች ፖሊካርፕ ተብሎ የሚጠራ ወንድም መስዋዕት የሆነ ስለ ጅዎች ሲናገር በአንድ ቅዳሜ እንትን እሳት ሊያነዱ የአይሁዶች እንጨት ሰብስበው ነበር። የሰመርኔስ አይሁዶች አለ የጻፈው ነው። እና በዛ የሰበሰቡትን የአይሁድ የቅዳሜ እንጨት፣ የሰንበት እንጨት ያንን አንድደው ክርስቲያኖች ጠበሱበት፣ ክርስቲያኖችን ጠበሱበት የሚል ጽፏል። እሱም መጨረሻ ያው ተገሏል። እና እስከዚህ ድረስ መሳደብ ብቻ እኮ አይደለም። ጌታውን የሚለው ምንድን የሚሳደቡትን የሰይጣን ጉባኤዎች፣ ማህበራት፣ የሰይጣን ጉባኤ ነው። የሰይጣን ጉባኤ ተብሎ የሚጠሩት ናቸው። ምክንያቱም አይሁዶች በከፍተኛ ስደት ታውቃላችሁ፣ በሐዋርያት ሥራ ላይ ጳውሎስን እንዴት አድርገው በምኩራብ በእንትን እየተገኙ መከራውን ያበሉት እንደነበር ታውቃላችሁ። እና አሁን እንግዲህ ብዙ ሰው ምንድን ነው እንትን እኮ አይሁዶች በሙሉ በመጽሐፈ ራእይ በምናምን ነው አይሁዶች እነሱን ነው የሚመለከት፣ እኛን አይመለከትም ይላል አስተማሪ። በጣም ይገርማል።
እኛን አይመለከትም። እኛን ነው የሚመለከት። እነሱማ የሰይጣን ጉባኤ ነው የተባሉት። የሰይጣን ጉባኤ synagogue፣ የዲያብሎስ synagogue ናቸው። የሰይጣን ጉባኤ። በሮሜ ላይ ሮሜ 2:28 እና 29 በግልጥ አይሁዳዊ የሆነ አይሁዳዊ አይደለምና፣ በግልጥ በስጋ የሚደረግ መገረዝ መገረዝ አይደለምና፣ ዳሩ ግን በስውር አይሁዳዊ የሆነ አይሁዳዊ ነው። እነዚህ የሰመርና ሰዎች እውነተኛ አይሁዳዎች ናቸው። አይሁዳዊ ነው። እንደ እውነተኛ ክርስቲያኖች በልብ መገረዝ፣ በመንፈስ ቅዱስ መገረዝ የተገረዙ ናቸው። እነዚህ ግን አይሁድ አይደሉም ነው የሚለው። የአይሁድን ነው። አንድ ትምህርት ቤት እንደዚህ ራእይ ጥናት እያደረግን አንዱ ምን አለ? መጽሐፈ ራእይ ለአይሁዶች ነው። እነሱ መከራ ምናምን ሲደረግባቸው ከኛ ተነሱ ከተባለ መሳሪያ ይዘን እንሄዳለን። እኔ ለራሱ ሳቅቶሽ ነው ያልኩት። መሳሪያ ይዘን ምንሄድበት ዘመን ይመጣል አለ አይሁዶች። ይሄ ምን ማለት ነው? በጣም ያሳዝናል። እንዴት አይነት መረዳት ነው? ምን አይነት አስተማሪ ነው? እኔ በጣም ነው በልቤ ነው ያዘንኩት። አይሁድን አይደለም እኛን ነን። እኛ እውነተኛ አይሁዶች እኛ ነን። በክርስቶስ የተገረዝን፣ በክርስቶስ ልብ መገረዝ የተገረዝን፣ ውስጣችንን ነውራችን የተወገደ እንጂ እነሱማ እምቢ ያሉት የማይቀበሉት ሁሉማ የሰይጣን ጉባኤ ናቸው። በእርግጥ ክርስቲያኖች አሉ፣ አይሁዳውያን ክርስቲያኖች እነሱ ጋር አብረን ህብረት ማለት የምናደርግ አሉ፣ እንደነ ጳውሎስ እንደነ እዛ እንደ ድሮ እንደቀደሙት። እነዚህ ግን ክርስቶስን የሚያሳድዱ በክርስቶስ ላይ ጦርነት የሚያደርጉ ናቸው። ስለዚህ ምን አላቸው? አይሁዳዊ የሆነ አይሁዳዊ አይደለም፣ መገረዝም በመንፈስ የሚደረግ የልብ መገረዝ ነው እንጂ በመጽሐፍ አይደለም። የእርሱ ምስጋና ከእግዚአብሔር ዘንድ ነው እንጂ ከሰው አይደለም። በሰው ስራ አይደለም። የሰው መገረዝ አይደለም። በሰው ስርዓት አይደለም። በእግዚአብሔር ስራ፣ በመንፈስ ቅዱስ ስራ፣ በኃይል በሱ ጉልበት እኛ ነውራችን የተወገደልን እውነተኛ አይሁዶች ነን። እነሱ ያሳዷቸው ነበር፣ ህዝቡ ያሳዳቸው ነበር። በህዝቡ በመንግስቱ በሁሉ የተጠሉ ስለነበሩ ድሃ ሆነው ነበር። ድሃ ሆነው በከበረ ቦታ ያንን ስዕሉን እንዳየነው ያንን ለዚህ ነው ስዕሉን ያሳየው። በከበረ ቦታ፣ ሀብታም በሆነ ቦታ፣ በዛ መካከል ግን በድህነት ቆርፍደው ይኖሩ ነበር። ለምን? ኢየሱስን አምነው ስለሚከተሉ ነው። ኢየሱስን አምነው ስለተከተሉ ነው። ልትቀበለው ያለህን መከራ አትፍራ። አሁንም ገና መከራ አለብህ አለው። ገና መከራ አለብህ፣ አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቹን በወህኒ ሊያስገባችሁ አለው። 10 ቀንም መከራን ትቀበላለህ። እዚህ ላይ ነው አሁን ትንሽ ማብራራ የምፈልገው። ሰዎች ይሄ እንግዲህ እስካሁን እንደምናየው literal ነው፣ በምሳሌ አልተረጎምነውም፣ ወይም ደግሞ መንፈሳዊ ትርጉም ምንድን ነው የሚል እስካሁን ያየናቸው ክፍሎችን እንትን አላልንም፣ አላየንም ማለት ነው። ይሄ ግን 10 ቀን ትቀበላላችሁ ምንድን ነው? እንግዲህ ዋናው ምንድን ነው? ልትቀበለው ያለህን መከራ አትፍራ። መከራ ይመጣብሃል፣ ትገደላለህ፣ ትሞታለህ ነው። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቹን በወህኒ ሊያስገባችኋለሁ። ያ እስር ቤት አለው፣ ወስዶ ያስራል። ከድህነት፣ ከመከራ፣ ከስደት በዚህ የሚተው አይደለም። በማሳጣት፣ እናንተን በማግለል ስራ በሚደርስባችሁ በእንደዚህ ሁሉ በዛ አይደለም፣ ከዛ ያለፈ እንትን ይላችኋል አለ። ምን አለው? ልትቀበል ያለውን መከራ አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶች በወህኒ ሊያስገባችሁ አለው። ለዚህ ነው አያችሁ፣ ይህንን ጌታ ያለው ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል። ይህን እሱን ሁሉ መከራችን እሱ ሁሉ የደረሰበትን እንጂ እኛ ክርስቶስ ያልደረሰበትን እኛ ላይ አይደርስብንም። በመከራም ቢሆን በስቃይም ቢሆን በምንም በድህነትም ቢሆን በማጣትም ቢሆን በምንም ቢሆን እኛ ጌታችን ኢየሱስ ክርስቶስ እና ወንድሞቻችን እህቶቻችን ወይም ደግሞ የእምነት አባቶቻችን እነ ጳውሎስ እነሱ የደረሰው ድህነት፣ ጉስቆላ፣ መከራ ሁሉ ሊደርስብን ይችላል። ሰው አሁን የምን አረኩኝ እንዲሆኝ ተገፋሁ ምናምን ምናምን፣ ለምንድን ነው ክርስቲያን በመሆን ይህ ነዋ ሰይጣን፣ በቃ ይሄ ነው። እኛ ግን ተስፋችን ኢየሱስ ክርስቶስ ነው። በሱ የደረሰው መከራ ነው በእኛ በሱ የሆነው የእሱን ፈለግ ይዘን ነው የምንከተለው። ስለዚህ በዚህ ሁሉ ጽና ይለዋል። 10 ቀን የሚለውን 10 ቀን በል የተላለ 10 ቀን ነው እንግዲህ እንትን የሚለው ከ10 ቀን በኋላሳ 10 ቀን ትቀበላላችሁ። ከ10 ቀን በኋላ እዚህ ላይ ትንሽ ማብራሪያ ስለሚያስፈልገው መጽሐፍ ቅዱስ ላይ እጨምርበታለሁ። ልትቀበለው አትፍራ፣ እነሆ እንድትፈተኑ። Okay፣ እዚህ ላይ ምንድነው? 10 ቀንም መከራን ትቀበላላችሁ። 10 ቀን እኔ ቃል በቃል በቀጥታ በጥሬ ትርጉሙ አይመስለኝም። ከዛ የበለጠ ነው 10 ቀን። ምክንያቱም ለእኛም ለራሳችን ሁሉ የሚወክል ነው። እዛ ቤተ ክርስቲያን ለአብያተ ክርስቲያናት የሚለውን መንፈስ ለአብያተ ክርስቲያናት የሚለውን መንፈስ ያለው ይስማ ነው የሚለው በታች ያለው እንጂ ለሰመርኔስ ያለውን አይደለም። እንደዛ አይደለም የሚለው። ጆሮ ይኸው መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ስለዚህ ከሰመርኔስ ያለፈ መልእክት ነው፣ ለእኛም ነው። ስለዚህ ነው ምሳሌ 10 ቀን ማለት ፍጹም መከራን ትቀበላላችሁ፣ እስከ ፍጹም ማለት ነው። መጽሐፍ ቅዱስ 10ን ቀን 10ን ቁጥር በፍጹም ተጠቅሞበት ያውቃል? የት ላይ እናገኛለን? ነው ዝም ብለን ነው የምንወስደው? ኦሪት ዘዳግም 23 ከ1 እስከ 4 ቁላ ወይም ብልቱ የተቀጠቀጠ ብልቱ የተቆረጠ ወደ እግዚአብሔር ጉባኤ አይግባ። ዲቃላ ወደ እግዚአብሔር ጉባኤ አይግባ። እስከ 10 ትውልድ ድረስ ወደ እግዚአብሔር ጉባኤ አይግባ። ከግብፅ በወጣችሁ ጊዜ እንጀራና ውሃ ይዘው በመንገድ ላይ አልተቀበሏችሁምና በመስጶጣሚያ ካለው ከፋቱራ የቤኤር ልጅ በለዓምን ዋጋ ሰጥተው ይረግምህ ዘንድ አምጥተው ብሃልና አሞናዊና ሞዓባዊ ወደ እግዚአብሔር ጉባኤ አይግባ። እስከ ምን? እስከ 10 ትውልድ ለዘላለም ወደ እግዚአብሔር ቤት አይግባ እስከ 10 ትውልድ። ስለዚህ እዚህ ላይ ስንመለከተው አንደኛ ብልቱ የተቆረጠ ፍሬ የሌለው በእግዚአብሔር ቤት ፍሬ የማያፈራ ለኛ ለምንድን ነው ከላይ ያለውን ያስቀመጥኩት? ፍሬ የማያፈሩ ክርስቲያኖች ወደ እግዚአብሔር ቤት አይገቡም። ፍሬ የሌለው በቃ ቅጠል ነው፣ ቆርጦ ነው የሚጥለው። ይህን ማስጠንቀቂያችን ነው። እዚህ በስምርና የምንመለከተው በሰመርኔስ ማለት ነው። በሰመርኔስ የምንመለከተው እግዚአብሔር የሚለው ፍሬ የማያፈራ ዘር የማይተካ ብቻውን ዝም ብሎ እንትን የሚል ክርስቲያን ወደ እግዚአብሔር ቤት አይገባም። ኢየሱስ ነው የሞተልኝ። ወል በእርግጥ ነው ኢየሱስ ነው የሞተልን። እኛ ደግሞ በፍሬያቸው ታውቋቸዋላችሁ ነው የተባልነው። በፍሬያችን ነው። ዝም ብለን ከንቱ ተልካሻ ነገር እየሰራን ምናልፍ ከሆነ በተለይ ሴቶች በተለይም ሴቶች ዝም ብሎ በቃ ወሬና እንትን ይዘን ሳይሆን ለክርስቶስ በቃ ምን ተማርኩ ዛሬ፣ ምን ላስተምር፣ ባረጋ እግዚአብሔር አልፎ ምን አስተማረኝ፣ ለማን እንትን ልበል፣ ማንን share ላድርገው፣ እንደዚህ ምንድን ነው እኔ ለራሴ ፍሬ ለክርስቶስ ምን አደርጋለሁ? ያ ፍሬ የማያፈራ ሰው ስምርና ፍሬ የምታፈራ ሀብታም ነው። ሀብታምነቱ ምንድን ነው? ፍሬ ስለሚያፈራ ነው ሀብታም የተባለው። ታዲያ ምን ገንዘብ ከሌለው በምን ሀብታም ሊሆን ይችላል? ፍሬን ያፈራል። እቺ ቤተ ክርስቲያን እንከን የሌለባት ናት። እንከን የለባትም። እንከኗ ለራሷ ምንድን ነው? ድህነቷ፣ መከራዋ፣ ስቃይዋ፣ ችግሯ፣ ስደቷ ነው። ነገር ግን በክርስቶስ ዘንድ የከበረች ፍሬን ታፈራለች። ስለዚህ ፍሬ የማያፈራ የወንድ ብልቱ የተቀጠቀጠ ወንድ ነው ፍሬ ያፈራል። ከሴት ጋር ተገናኝቶ ፍሬን ያፈራል። ብልቱ የተቀጠቀጠ ሰው ፍሬ አያፈራም።
እንደዚሁ በመንፈሳዊ ነገር ደግሞ ስንወስደው ይሄ ነው። ዲቃላ ወደ እግዚአብሔር ጉባኤ አይገባም። በዓለም የተዳቀለ፣ ግማሹን በክርስቶስ ግማሹን በዛ የሆነ የተደቀለ ሰው በክርስቶስ ወደ እግዚአብሔር መንግስት አይገባም። ፍጹም በክርስቶስ የዳነ በክርስቶስ ነው እምነቱ። በቃ መከራም ይምጣ ምንም ይምጣ ምንም ይምጣ ብሎ አንድ እግሩን በዓለም ላይ አንድ እግሩን በክርስቶስ የሚያደርግ ዲቃላ ማለት ያን ነው። በእኛ ዘመን ማለት ነው። ዲቃላ እስከ 10 ትውልድ ድረስ ወደ እግዚአብሔር ቤት ጉባኤ አይግባ። 10 ትውልድ የሚለው እዚህ ላይ ምንድን ነው? ፍጹም ነው። እስከ ፍጹም ድረስ ማለት ነው። እስከ ፍጹም ድረስ ትፈተናለህ። ፈተናው ለቤተ ክርስቲያን እስከ መጨረሻው ኢየሱስ እስኪመጣ ድረስ ፈተና የሌለበት ቤተ ክርስቲያን የለም። እንዲያውም እየጨመረ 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 በዓለም ሳላችሁ መከራ አለባችሁ አለን ጌታ ኢየሱስ አይደል? አሁን ግን በመጨረሻው ደግሞ ትልቁ መከራ ይመጣባቸዋል። መከራው እያደገ እያደገ ስደቱ እያደገ እያደገ ክርስቶስ እስኪመጣ እንጂ ከክርስቶስ ጋር ገና ስንጀምር ትንሽ ነው መከራው የነበር። ከዛ ግን እየበርታ the great tribulation ወይም ታላቁ መከራ፣ ታላቁ መከራ የሚለው ይመጣል። በዛም ጥቂቶች ይድናሉ፣ ብዙዎች ይሰናከላሉ። ሁሉን የሚያስተው መከራ የሚመጣው ምንድን ነው? እስከ ፍጻሜው። ስለዚህ በሰመርኔስ የነበረው መከራ የሁላችንንም ሁሉ የሚያጠቃልል እስከ መጨረሻው ድረስ የሚሆን ፍጹም መከራ ነው። እስከ መጨረሻው ድረስ እያደገ የሚሄድ መከራ ለቤተ ክርስቲያናት የሚደርሰውን ነው። ስለዚህ 10 የሚለው ዝም ብሎ ቃል በቃል ሳንወስደው ትልቅ ትርጉም ያለው እንደሆነ እዚህ ኦሪት ዘዳግም 11:23 ከ1 እስከ 4 ያለውን በደንብ አድርጋችሁ አንብቡ። ይሄ ምክንያቱም ትርጉም አለው። በድሮው ትርጉም ያለው አይመስልም፣ ግን በአዲስ ትርጉም ስንመለከተው ብዙ ነገር ነው ትርጉሙ። እስከ ሞት ድረስ የታመንክ ሁን፣ የሕይወትንም አክሊል እሰጥሃለሁ። Yep፣ እኔ እስከ ሞት ታመንኩ ነው የሚለው ጌታ ኢየሱስ። ሞቶ የነበረው ጌታስ ኢየሱስ እስከ ሞት ታመነ፣ ሕያውም ሆኖ የሆነው ከዛ ከሞት ወደ ሕይወት መጣ። ፊተኛውና መጨረሻው እንዲህ ይላል፣ ሁሉ በሁሉ በመጀመሪያም ያለ በመጨረሻውም የሚኖረው እርሱ ምን ይለዋል? የሕይወትን አክሊል ቶን እስጢፋኖን። እስጢፋኖስ ማለት ምን ማለት ነው? አክሊል ማለት ነው። እስጢፋኖስ ማለት አክሊል ማለት ነው። እስጢፋኖን ቴስ ዘዌስ የሕይወትን አክሊል ምን ማለት ነው? የሕይወትን አክሊል ማለት ሕይወትህን እንትን ሕይወት ሁሉ በአክሊል የተሞላ ይሆናል። ሕይወትህ አክሊል ነው፣ ራሱ ክቡር ነው፣ ክቡር ነው። Genitive ነው። Genitive የ genitive እንትን ነው አገላለጹ የግሪኩ ከአማርኛው ትንሽ እንትን ይላል ከእንግሊዘኛውም ቢሆን። ስለዚህ life full of crown፣ በ crown full of life ነው። Crown ምን ማለት አክሊል፣ ህይወትን የተሞላ አክሊል ማለት ነው። ህይወትን የተሞላ አክሊል ማለት ነው ግሪኩ። ህይወትን የተሞላ አክሊል። አክሊሉ በምንድን ነው? በህይወቱ ነው የተሞላው። በህይወት በቃ ሁሉን ነገር እሰጣለሁ፣ የሚጎል ነገር የለም ማለት ነው። ምንም የሚጎልህ ነገር የለም። በረሃ በመከራ በምንም በምንም ብታልፍ ሁለት የህይወትን አክሊል እሰጥሃለሁ፣ ታመንክ የህይወትን አክሊል እሰጥሃለሁ ይላል። እግዚአብሔር ስሙ የተባረከ ይሁን። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ለአብያተ ክርስቲያናት ነው፣ ለአንቺም ለእኔም ለሚመጣውም ትውልድ ነው። ድል ለነሳው በሁለተኛው ሞት አይጎዳም። Οὐ μὴ ምን ይላል? Οὐ μὴ ἀδικῆται ἐκ τοῦ θανάτου τοῦ δεύτερου። ሁለተኛው ሞት ፍጹም አይጎላውም። እዚህ ላይ ምንድን ነው ምነው? Οὐ μὴ ፈጽሞ ፈጽሞ በቃ guaranteed, guaranteed ፍጹም አይነካውም። ሁለተኛ ሞት፣ ሁለተኛ ሞት የሚባል በሱ ላይ ምክንያቱም ሁለተኛ ሞት ማለት ወደ እሳት ባህር መጣል ማለት ነው። ድል ላደረገው ሁሉ እኔ ድል እንዳደረግኩ ማለት ነው፣ ሕይወት እንደተነሳሁ አንተም ትሆናለህ። የሁለተኛው ሞት እኔን እንዳላሸነፈኝ አንተንም አያሸንፍህም። ይኸው ነው እዚህ ላይ ያለው። ሁለተኛው ሞት ሙቼ መቃብሩን ገለባብጬ ስነሳ ሁለተኛው ሞት እንዳላሸነፈኝ አንተንም ፍጹም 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 አይነካህም፣ ፍጹም አያሸንፍህም። Θανάτου του δευτέρου፣ ሁለተኛው ሞት አንተን አያሸንፍህም ይለዋል ጌታ ኢየሱስ። ስሙ የተባረከ ይሁን። ስለዚህ በእሱ የምንታመን ሁሉ ይሄ ለእኛ ነው፣ ለእኛ ነው። ለእነሱ ይሆናል እንጂ ይመስላል ከ2000 በላይ በፊት ለነበሩ ለእኛ ነው፣ ለእኛም ነው። እግዚአብሔር ስሙ የተባረከ ይሁን። ስለዚህ በአጠቃላይ ከሰመርኔስ ቤተ ክርስቲያን ምን እንማራለን? አንደኛ፣ ክርስቶስ በመከራ ሁሉ ያበረታናል። ራሱ ይኸው ራሱ ያለፈበትን ነው። ጌታ ኢየሱስ ክርስቶስ በመከራችን ሁሉ መከራችን ምን ይላል? እሱ በመከራችን ሁሉ ያጸናናል፣ ያበረታናል። በሄድንበት መከራ ሁሉ በ financial፣ በመለየት፣ በስድብ፣ በምን በፈለገ ነገር ቢመጣ ኢየሱስ ክርስቶስ ሁሌ ሁሌ ከኛ ጋር ነው። ክርስቶስ በመከራችን ሁሉ ያውቃል። መከራችንን ሁሉ እኛ ክርስቶስ የማያውቀው ነገር የለም። አንዳንድ ሰው በእውነቱ ጌታ ያውቃል ወይ እንዲሁኝ የሚደርስብኝን እንዲህ አይነት መከራ፣ እንዲህ አይነት ስቃይ፣ እናት አባቴ ወገኖቼ እንደዚህ ያደረጉኝ ምናምን አሉ፣ ይህ ሁሉ በዚህ ሰራተኛ በመስሪያ ቤት እንዲደር ነው። ኢየሱስ የማያውቀው ነገር የለም። Οἶδα σου τὰ ἔργα፣ ስራህንም አውቃለሁ መከራህንም አውቃለሁ ነው የሚል። Οἶδα σου τὰ ἔργα፣ ስራህን መከራህን ምን እላለሁ አውቃለሁ። Έργα ማለት ስራ ማለት ነው። መከራህንም ስራህን አውቃለሁ። ጌታ ኢየሱስ ያውቃል፣ ያውቃል። ያ ሁሉ ስድብም ይሁን ማንም አንድ ተራ ስድብ ይሁን ተራ ስድብ በእኛ ላይ የሚመጣው ግፍና በደል ዛሬማ ከዓለም ጋር ተመሳስለን ያ ሁሉ አይደርስብንም። ደህና ነው። ሰይጣን የሰለጠነ ሰይጣን ነው፣ የዘመኑ ሰይጣን በሚያታልል ነገር በሚያብለጨልጭ በካሜራ ነው ብዙዎች እንትን የሚላቸው በፎቶ በካሜራ በከንቱ በሆነ በዱላ ቢመታን ይሻላል። ጌታ ኢየሱስ ጌታ ነው። ሶስተኛ፣ በእምነት ምክንያት ድህነት ሊመጣ ይችላል። ከሰመርኔስ የምንማረው በእምነታችን ምክንያት ድህነት ሊመጣብን ይችላል። ይህ ነው። በእምነታቸው ምክንያት ነው የመጣው። ስለዚህ it's okay ቢመጣ ምንም አይደል። አራተኛ፣ በምድራዊ ነገር ድሃ መሆን ማለት ሀብታም አይደለንም ማለት አይደለም። በምድራዊ ነገር ድሃ ነን ማለት ሀብታም አይደለንም ማለት አይደለም ነው። ምን ማለት ነው ይሄ? በምድራዊ ድሃ ብንሆንም በሰማያዊ ሀብታም መሆናችን ትልቁ የሰማያዊ ሀብትና ንብረት እንጂ የምድራዊ አይደለም። ምክንያቱም ድሃ ነህ አለ፣ ነገር ግን ሀብታም ነህ። ጌታ እንደዛ ነው የሚለው። ድሃ ነህ አለው። ድሃ ነህ፣ ባለጠጋ ነህ ማለት ምን ማለት ነው? ሀብታም ነህ ማለት ነው። ድህነትን አውቃለሁ፣ ነገር ግን ድሃ አይደለም፣ ባለጠጋ ነህ። ምክንያቱም እያገለገለ ነው ያለ ቤተ ክርስቲያን። ይሄ በጣም ደስ የሚል ቤተ ክርስቲያን ነው። ይሄ በጣም ጥሩ ቤተ ክርስቲያን ነው። እግዚአብሔር እንደዚች አይነትም ቤተ ክርስቲያን ይስጠን። በምድር ነገር ድሃ መሆን ማለት ሀብታም አይደለንም ማለት አይደለም። በምድራዊ ድሃ ብንሆን በሰማያዊ ነገር ሀብታም ልንሆን ይገባል። ስለዚህ ዋናው ነገር በሰማያዊ ነገር ሀብታም ሆኖ መገኘት ነው። ለሌሎች ደርሰን በድህነታችን ልክ እንደ ሰመርኔስ ሁሉ ሌሎችን ሀብታም አድርገን እኛ ብንደኸይ ምንም አይደለም። ሁለተኛ ቆሮንጦስ 6:10 ላይ ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን አለ። የአባቶቻችን እንደዛ ነው። ጳውሎስ እንደዛ ነው የሚለው። ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን፣ ለእግዚአብሔር መንግስት እናቀርባቸዋለን። አንዳች የሌለን ስንሆን ሁሉ የእኛ ነው። ያ ምክንያቱም ሀብታሞች ነን። አንዳች የሌለን ቢሆንም እንኳን ቢርበንም ብንጠማ ማግኘትን ማጣትን አውቃለሁ፣ ሁሉን ተምሬያለሁ አለ ጳውሎስ። እግዚአብሔር ስሙ ይባረክ። ስለዚህ ምንድነው በምድራዊ ነገር ድሃ ብትሆኑ ዋናው ነገር ውበታችሁ ደም ግባታችሁ በኢየሱስ ክርስቶስ ያላችሁን በተለይ እህቶችን እንደዛ ነው መሆን ያለበት። መልክሽ አይደለም ውበትሽ፣ ኢየሱስ ነው ውበትሽ፣ ኢየሱስ ነው ደም ግባትሽ። አዎ፣ አትሞኝ። በካሜራና በፎቶ በ phone ካሜራ ህይወትሽን እንዳያስቀረው። ያ ኢየሱስ ጌታ ነው። ዛሬ እኛ ራሳችን ሳይሆን ክርስቶስን እያሳየን ለድሆች፣ ለመጽሐፍ ቅዱስ ለሌላቸው፣ ምንም ለሌላቸው ከገንዘባችን ካለን ከድህነታችን እንኳን እያወጣን ወደ ክርስቶስ ሰዎችን፣ ምክንያቱም ትልቁ ነገር ያን ነው። ሁሉ ነገር ከንቱ ነው። ከንቱ የከንቱ ከንቱ ነው ከፀሐይ በታች። ጌታ ስሙ የተባረከ ይሁን። አምስተኛ፣ እንዴት ሆነን ለክርስቶስ መከራ ልንቀበል እንዳለብን እንማራለን። ከዚህ ቤተ ክርስቲያን የምንማረው እንዴት ነው መከራን የምንቀበለው? ምንድን ያለ ፍርሃት እስከ ሞት በመታመን ወደ ክርስቶስ ትኩር ብለን በመመልከት። ያ ምክንያቱም ይህ ቤተ ክርስቲያን ይህ ነው ያደረገው። ያለ ፍርሃት እስከ ሞት በመታመን ወደ ክርስቶስ ትኩር ብሎ በመመልከቱ ነው ጌታ ያለ ነውር ያለ ነቀፋ የጠራው የሰመርኔስን ቤተ ክርስቲያን። ዛሬ እናንተ እና እኔ የት ላይ ነን? እግዚአብሔር ስሙ የተባረከ ይሁን። አዎ፣ በአውሬው ዘመን፣ በዚህ በክፉ ዘመን በክርስቶስ ውበቴ ኢየሱስ ነው፣ ደምግባቴ ኢየሱስ ነው፣ ሀብትና ንብረቴ ኢየሱስ ነው ብሎ የሚቆም የተባረከች፣ እንዲያ ብላ የምትቆም እህት የተባረከች እህት ናት። እንዲያ ብሎ የሚቆም ወንድም የተባረከ ነው። እንዲያ ብላ የምትቆም እናት፣ አባት፣ እህት፣ ወንድም ሁሉ ጌታ የባረካቸው ናቸው። ስለዚህ ወገኖች ምን ትማራላችሁ? ምንድን ነው? ደግማችሁ ደግማችሁ አንብቡት። ይሄን በተለይ የሰመርኔስን ቤተ ክርስቲያን ደስ ነው የሚለኝ። የታል ነቀፋ ነው የምነቅፍብህ ነገር የለም፣ የለም። እንዲያውም ይሄ ሀብታሞች ሲነቀፉ ይሄ ድሃው ምንም በችግር በመከራ ያለውንን ግን ለክርስቶስ ክብር ነው የሚጠቀም። ይሄ ነው ነቀፌታ ከሌለባቸው ከሁለቱ ቤተ ክርስቲያኖች አንዱ ይሄ ነው። እስከ መጨረሻም መከራ ይኖርብሃል ጽና ተባለ። ኢየሱስ ጌታ ነው። ዛሬም እኛ በሰመርኔስ ቤተ ክርስቲያን መንገድ በዛች ክርስቶስ እንዳገኛት ሆነን ልንገኝ ይገባናል። ጌታ ኢየሱስ ክርስቶስ ስሙ ይባርካችሁ። እግዚአብሔር ይባረክ። እንግዲህ እዚህ ላይ እንጨርሳለን። ጥያቄ ካላችሁ ጥያቄን አቅርቡ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።